ሻሎም ሻሎም፣ የተወደዳችሁና የተከበራችሁ በቅርብም በሩቅም በሀገር ውስጥና በውጭም የምትገኙ ቅዱሳን አንድ መልእክት አለ። ይህንን መልእክት ደግሞ ከዚህ ከቅዱሱ ቃል በዜና መልክ ለእናንተ አቀርባለሁ። ዘማሪ አለማየሁ አብርሃም እባላለሁ። Xoossi baynnageeta shonttota ዜና አለ፣ ይዘገባል። የዘመን መጨረሻው ደርሷልና ዜና እናሰማለን። ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ አመፀኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ እንደሚሆኑ የሚናገር መረጃ በሁለተኛ ጢሞቴዎስ 3:1 እስከ 4 ላይ ተገኝቶበታል። በ5 ላይ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቅ ተብሎ ተጽፏልና ተጠንቀቁ ቅዱሳን። ተጨማሪ መረጃም በሚቀጥለው የሥጋ ሥራም የተጋለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ መዋደድ፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መነፋቅነት፣ ምቀኝነት፣ መገደል፣ ስካር፣ ዘፋኝነት የሚመስል የእግዚአብሔር መንግሥት እንዳንወርስ የሚያደርጉ ናቸውና የሚለው በገላትያ ሰዎች 5:19 እስከ 21 ላይ ተጽፎ ተገኝቶበታልና ተጠንቀቁ። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ወደ ሮሜ ሰዎች 12:1 እስከ 2 ታገኝታላችሁ። ተባረኩ። ኢየሱስ ይመጣል። ተዘጋጁ። በየባላችሁበት ለእግዚአብሔር መንግሥት ሊመጣ ላለው second kingdom እንድትዘጋጁ፣ ራሶቻችሁን እንድታዘጋጁ እኔ ዘማሪ ወንድማችሁ እጠይቃለሁ። በጌታ በኢየሱስ ክርስቶስም ተባረኩ። ኢየሱስ ይመጣል። He will come again. He will come again. Jesus will come again.